እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። ዛሬ ደግሞ ለፀጉራችን ጌጥ የሚሆን የዳንቴል አሰራር ይዤላችሁ መጥቻለሁ ማለት ነው። እዚህ ጋር ክሩ በጣም ወፍራም ነው። እኔ ከለሩ ስለተመቸኝ ነው። እናንተ ከፈለጋችሁም ቀጭን ክር ማድረግ ትችላላችሁ። ይሄ ግን ክሩ በጣም ነው የክሩ ልስላሴ እንደ ውፍረቱ በጣም ነው ደስ የሚለው ማለት ነው። ትንሽዬ ኪሮሹ ቀጭን ስለሆነ ክሩ ወፍራም ስለሆነ ለመውሰድ ትንሽ ያስቸግራል። ግን ቢሆንም በጣም አሪፍ ነው ክሩ ማለት ነው። ልስላሴው በእጃችሁ ብትነኩ ልክ እንደ ሶፍት ነው። በጣም ነው ደስ የሚለው። እዚህ ጋር ሰንሰል ሰርቻለሁ። ሰንሰለቱን እናንተ በፈለጋችሁት መጠን ማድረግ ትችላላችሁ። እኔ ለራሴ ስለሆነ የምሰራውኝ የሁሉም አሰራሩ ይለያል። እዚህ ጋር ሰንሰለት ሰርቼ ካበቃ በኋላ አንዱን አልፌ አንዱን እወጋለሁ። በነጠላ በምንድነው እጥፍ ሳይሆን ማለት ነው፣ ዳንቴሉ ላይ ሳልጠልፍ ሁሉንም እንደዚህ እያደረኩ በአንድ ባንድ ነው የምጨርሰው። ሁለተኛ ዙር ኪሮሹን አላጥፈውም ማለት ነው። እንደ ክሩ መጠን ራሱ ኪሮሹም ወፍራም መሆን አለበት። ምክንያቱም ኪሮሹም ወፍራም ከሆነ ልክ እንደ ቀጭን እንደምንሰራው በጣም ቆንጆ ሆኖ እንትን ይላል። ግን አሁን እያስቀረብኝም ነው ኪሮሹ በግማሹ እየወሰደ ሁሉንም በዚህ መልኩ ጨርሷለሁ። በጣም ነው አሪፍ ነው። ምክንያቱም ፀጉራችንን ራሱ ታጥበን በጨረስን ጊዜ ውሃ ሊኖረው ይችላል። ፎጣ ከማድረግ ይሄንን ልብስ አድርገንበት ብንተወው ውፍረቱን በጣም ልክ እንደ ፎጣ ነው፣ ደስ ይላል። በዛ መልኩ መጠቀም እንችላለን። እስከ መጨረሻው ድረስ እንደዚሁ አንዳንድ እየወሰድኩኝ ቀጥታ እንትኑን ሳለቅኝ ጨርሰዋለሁ። ወፍራም ስለሆነ እየነጠለ እያመጣ ኪሮሹ በዚህ መልኩ ሁሉንም እጨርሰዋለሁ ማለት ነው። የእጅ ስራ በጣም ደስ ይላል። ስራ ምናምን ጨርሳችሁ ቁጭ ስትሉ እጃችሁ ስራ አይፈታም ማለት ነው። እንደዚህ እያደረጋችሁ ብዙ ነገር መስራት ትችላላችሁ። ከኪሮሽ ጋር ግን በጣም ተቸግረናል። ምክንያቱም በሙሉ እየወሰደልኝ ስላልሆነ። አሁን በዚህ መልኩ ጨርሼው ተመልሻለሁኝ። ስጨርስ ደግሞ ሙሉ ለሙሉ መስራት አለብኝ። ምክንያቱም ጎንና ጎኑ እኩል እንዲሆን፣ ግማሹ ረዥም ግማሹ አጭር እንዳይሆን። በጣም ቆንጆ አሰራር ነው፣ ትወዱታላችሁ። በዚህ መልኩ ራሱ የብዙ አይነት ለብዙ አይነት መስራት ትችላላችሁ። ካልሲ ብቻ ምን ልበላችሁ በጣም ነው የሚያምር በኋላ ሲያልቅ ዲዛይኑ ማለት ነው። እስከ መጨረሻ ድረስ ሰርቼዋለሁ። እዚህ ጋር አንድ ሰንሰለት አድርጌ ወደ ኋላ አዞረዋለሁኝ። ሳዞረው ደግሞ ሁለት ጥርስ ነው፣ ብቻ ሁለት ጥርስ ልበለው።
ከላይ ያለውን ሳይሆን የስረኛውን በስረኛው ነው የሚሄደው ማለት ነው። በስረኛው ጥርስ እንጃ ምን እንደሚባል አንደኛ ሰንሰለት አንደኛውን አልፌ ሁለተኛው ላይ ነው የምወጋው ማለት ነው። ሁሉንም እንደዚሁ ከላይ እንትን ሳልን በስረኛው ብቻ ነው የሚሄደው። ዳንቴል መስራት ከቻለን ዲዛይኑ እንኳን ምንም አይቸግርም። እኔ ዳንቴል ለመስራት ብዙ አልፈጀብኝም፣ ግን ሲያዩት ከባድ ይመስላል፣ ግን በጣም ቀላል ነው። በኋላ ላይ እንደዚህ ተሰርቶ ሲያበቃ የሆነ እንዴት ነው ስፌት ከሆነ እንትን አለው አይደለ? እብጥ እብጥ ያለ መሀል መሀሉ ላይ ልክ እንደዛ ነው የሚሆነው። እና በጣም ነው የወደድኩትኝ እኔ፣ እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ። ሁሉንም በዚህ መልኩ ሶስተኛ ዙር ነው ይሄ። ሶስተኛውንም ዙር እንደዚሁ ጨርሰዋለሁ። ትንሽ ክሩ ወፍራም ስለሆነ ያው እንትን አይልም፣ ግን በጣም ነው የሚለሰልሰው። ሶስተኛ ዙሪም በዚህ መልኩ ጨርሰዋለሁኝ። ሰንሰሉን ስሰራው እኔ አልቆጠርኩበትም፣ ያው መጠን እንትን አላልኩትም። እናንተ ግን በመጠን በፈለጋችሁት መጠን አድርጋችሁ መስራት ትችላላችሁ። ምንም እንትን የሚለው አይደለም። ሰንሰለቱ ስለበዛና ስለአነሰ ምንም እንትን የሚለው፣ አንዳንዶች ዳንቴል ስንሰራ ግዴታ ሰንሰለት ስንሰራ እኩል መሆን አለበት። ተመሳሳይ የምንሰራ ከሆነ አንዱ ትልቅና አንዱ ትንሽ እንዳይሆን ሁሉም ተመሳሳይ፣ ሰንሰለቱም ሁሉም ነገር ተመሳሳይ መሆን አለበት። ይሄንኛው ደግሞ ያው ለራሳችን ለፀጉራችን ስለሆነ በጭንቅላታችን ሰንሰለት ሰርተን ራሱ በሱ ለክተን መስራት እንችላለን። ለትንሽም ልጅ ከሆነ እንዳይጠበው ሰፋ በማድረግ መስራት እንችላለን። ይኸው አሁን ሶስተኛውን እንደዚህ አድርጌ ሰርቼ በዚህ መልኩ ተመልሻለሁ። ያው መጨረሻ ላይ የማሳያችሁ እንዴት እንደሚዞርና ቀጥታ ሆኖ ጎንና ጎኑ እንትን እንደሚያልቅ ላሳያችሁ ፈልጌ ነው። ሁልጊዜም እንደዚሁ ከሰራን በኋላ እና አንዳንድ ሰንሰል እያደረግን ወደ ኋላ ነው የምንዞረው። አሰራሩ እንደዚህ ነው። ምክንያቱም ዝም ብለን እንትን ካልነው ሊመጣልን አይችልም። የአሰራሩ እንትን ነው ይሄ ማለት ነው። እዚህ ጋር አሁን አንድ ይቀረኛል። እስከ መጨረሻ ድረስ ማድረግ አለብኝ ስሰራ። እንደምታዩት ቀጥ ብላ ነው ያለችው። አንድ ሰንሰለት አድርጌ ወደ ኋላ መለሳለሁ። አሁን ስመለስ ግን ልክ እንደ በፊቱ የላይኛውን ሳይሆን ከስረኛው ያለውን ነው የምሰራበትኝ። አሁንም አንድ ሰንሰለት አድርጌ አልፌ ሁለተኛው ሰንሰለት ላይ ነው የምወጋው የምሰራበትኝ።
በዚህ መልኩ ሁሉንም ሰርቼ ጨርሳለሁ። ምንጊዜም ስንሰራ ከስረኛው አድርገን የላይኛው ይቀራል ማለት ነው። እሱ ነው እጥፍ ብሎ የሆነ የሚያምር ቅርጽ የሚሰጠው። ስትሰሩ እንዳሰራራችሁ ነው። ጥብቅ አድርጋችሁ የምትሰሩት ከሆነ እንደዛው ጥብቅ አድርጋችሁ መጨረስ አለባችሁ። ላላ አድርጋችሁ ከእጃችሁ ከሰራችሁ እንደዛው ላላ አድርጋችሁ ግማሹ ጥብቅ እና ላላ የሆነ ሲሆን በኋላ ከጨረስነው በኋላ ግማሹ የሆነ ልት ብሎ ግማሹ ደግሞ ክርር ብሎ ጠብቆ አንድ አይነት መልክ አይሰጠውም። አሁን እዚህ ጋር ጨርሻለሁ። ይሄ መጨረሻዬ ነው። መጨረሻ መጨረሻ ላይ ሲደርስ ያው ግራ ስለሚገባ ለዛ ነው መጨረሻ ምን ሲደርስ እያሳየኋችሁ ያለ ማለት ነው። ያው በብዙ በብዛት አይደለም የቆራረጥኩባችሁ፣ እንደምትረዱኝ ተስፋ አደርጋለሁ። ራሱ መጨረሻ ድረስ የምትሰሩበት ራሱ ክሩ እንትን ስላለው እስከዛ ድረስ ሰርታችሁ እንትን ማለት የመጨረሻዋን እንዴት እንደማደርጋት እያያችኋት ነው። ምክንያቱም ተዛነፍ እንዳይሆንብኝ ነው። እንደዚህ አድርጋችሁ ራሱ ለብዙ ነገር መስራት ትችላላችሁ። እንደምታዩት ምንድነው የሚባለው? በጣም ነው እንትን ያለው። ይሄንን እንትኑን አሰራሩን በጣም ነው የምወደው። ይሄ በፊት ለፊቱ ነው፣ ያኛው ደግሞ ከጀርባ ሲሆን ፊት ለፊት እና እንትኑ ስለሚያስታውቅ በውስጥ ብዙም አያምርም፣ በውጭ ነው የሚያምረው። ሁሉንም በዚህ መልኩ ጨርሰዋለሁ። እናንተ ከፈለጋችሁ በትንሿም እንደዚህ ሰርታችሁ መጠቀም ከፈለጋችሁ ልክ እንደ ኮፍያ በዚሁ መልኩ መስራት ትችላላችሁ። አሁን በዚህ መልኩ ሁሉንም ጨርሼዋለሁ። የምሰራው ልኩም ራሱ ይሄ ብቻ ነው። ከዚህ በላይ ማሳደግ አልፈለኩም። እዚህ ጋር አንደኛው አልቆብኝ የቀጠልኩት ነው። በፊት ለፊት ስለማይሆን በውስጡ ስለሚሆን ችግር የለውም። ከስር እያደረጋችሁ ነው ሁሉንም የምትጨርሱት። በዚህ መልኩ በጣም ነው የሚያምረው። እንደምታዩት ከጎንና ጎኑ ራሱ እኩል ነው። ያው ስንሰራ እሱ ደግሞ ስንሰራ ነው እኩል መሆን ያለበት። ከኪሮሼ ጋር ግን ምንም አልተስማማልኝም። ክሬ ወፍራም ስለሆነ ኪሮሿ ቀጭን ስለሆነች ሁሉንም አንዴ ይዞ ለመውሰድ ያስቸግረዋል። አስሬ እንትን ይለኛል።
ሌላ ኪሮሽ ኢትዮጵያ ቢሆን በምርጫ አለ። እዚህ ደግሞ የሆነ ሹራብ መስሪያ ነው። እሱን ደግሞ አልችልበትም። ይሄ አሰራር ራሱ በሱ ይሰራል እና ወፍራም ኪሮሽ ቢሆን ለወፍራም ክር በጣም አሪፍ ነው። እንደምታዩት የክሩ color ራሱ በጣም ደስ ይላል። የሆነ የሚያስጠላ color የለውም። ኪሮሽ ደግሞ እንደዚህ ክር እየያዘ ሲያስቸግራችሁ በጣም ስትሰሩ ራሱ ቶሎ እንትን አይልላችሁም፣ አያፈጥናችሁም። በጣም ነው የሚያስቸግራችሁ። የእውነት እዚህ አረብ ሀገር ያሉ ክሮች እንደኛ ማለት ክራቸው በጣም አሪፍ ነው። የኛ አሁን ሁለት ናቸው ቀጫጭን ሆነው ጠንካራ ራሱ አይደሉም። ይሄ ግን በጣም በምርጫ አለው። የሆነ ጥቅል ነው የሚባለው። በጣም ጥቅል ነው። በጣም ነው ደስ የሚለው ክራቸው። በጣም ነው ክራቸውን የወደድኩላቸው ማለት ነው። በጣም ደስ ይላል የእውነት። በዚህ መልኩ ከጨረስኩ በኋላ አሁን ይሄ የመጨረሻዬ ነው። ከዚህ በላይ አላሳድገውም። በትንሹ ነው በዚህ በምቆርጠው በግማሽ ማለት ነው። እዚህ ጋር አሁን አንዲት ትቀረኛለች። መጨረሻ ላይ እንደዚህ ያደርጋችሁ በዚህ መልኩ ነው መጨረሻውን ጨርሷት። ቀጥ ብሎ እኩል ሆኖ እንዲያልቅላችሁኝ አሁን ጨረስኩኝ። ይህን ይመስላል። ስትስቡት ራሱ ክሩ የሆነ ተሳቢ ነገር ነው። የሆነ እንትን የሚል አይደለም። ክርር ያለ ድርቅ ያለ ክር አይደለም። ልስላሴ ያለው ተሳቢ ክር ነው። ደስ ይላል። እንደምታዩት ምንም ክፍተት ነገር የለውም። በጣም ጥቅጥቅ ያለ ነው አሰራሩ። የዳንቴል አሰራሩ ደስ ይላል። የሆነ ምንም እንትን የለውም። አየር ማስገቢያ ቦታ ራሱ የለውም። ደስ ይላል። ጥቅጥቅ ያለ ስለሆነ አሰራሩ ነው። አሁን ጨርሻለሁ። ሁለቶችንም አንድ ላይ ይዤ ነው አሁን ደግሞ አጥፌ የምሰፋውኝ በክር። ከፈለጋችሁም በኪሮሹ መስራት ይቻላል፣ ግን ክሩ ጠንካራ ስለሆነ በኪሮሹ ለመስፋት እንትን አይለኝም። ውስጥና በውስጥ ፊት ለፊትና ጀርባ አለ። በውስጡ የሆነ እንደምታዩት ክሩ በፊት ለፊት ትንሽ ፈዘዝ ያለ ነው። በጣም ወፍራም ነው። ልስላሴው ግን ልነግራችሁ አልችልም እንዴት ደስ እንደሚል። ይሄ ራሱ ድጋሚ ሌላ ያሰራኛል እና በዚህ መልኩ ጨርሻለሁ። አሁን ቀጥታ ሁለቱን ነው አንድ ላይ ይዤ ነው የምሰፋቸው እኩል አድርጌ። እንደምታዩት መርፌ ራሱ በጣም ወፍራም ነው፣ ትልቅ ነው። ከክሩ እኩል ነው።
አሁን ይሄ የተቋጠረ ያለበት ቦታ ውስጡ ስለሆነ ገልብጬ ነው የምሰፋው ማለት ነው። እኩል እንዲሆንልኝ ከመጀመሪያው በደንብ አድርጌ ይዤ ማለት ነው። መስመር መስመሮችን አንድ ላይ መያያዝ አለባቸው፣ ምክንያቱም ከፍና ዝቅ ይሆናል። ስሰፋ ደግሞ አለ የኪሮሹን እንትኑን ምንድነው የሚባለው ሰንሰለቱን እያስኩ ነው የምሰፋው። ይታያችኋል ብዬ ተስፋ አደርጋለሁ። እንደዚህ ተሰፍታችሁ ከጨረሳችሁ በኋላ ፊት ለፊትም ባታረጉት እንደዚሁም ደግሞ ከጀርባ ቢሆን ስፌቱን ብዙም አይለይም። አሁን ጨርሻለሁ። በዚህ መልኩ እዚህ ጋር ከምትቋጠሩት ትንሽ ወደ መሀል ወስዳችሁ ብትቆርጡት አሪፍ ነው። ጥብቅ አድርጌ ስለሰፋሁት የሚፈታ ነገር አይደለም። እኛው ራሳችን አብቀን ካልፈታ ነው በስተቀር ከውስጥ ስለሚውል ደግሞ ያው ችግር የለውም ማለት ነው። እንደዚህ አድርጌ በዚህ መልኩ ሰርቼ ጨርሻለሁ። ያምራል። ይሄ የእውነት በጣም ነው የወደድኩት። ከፈለጋችሁም አንድ አይነት color አለው። ይሄንኛው ያው የክሩ አሰራር ነው። ከክሩ እንትን ስለሆነ ለዛ ብዙ color ኦች አሉት። ሶስት አይነት ነው። ሶስት አይነት color አለው። ይሄ የሰፋውበት ይሄን ይመስላል። ልክ እንደ ላስቲክ ነው ራሱ የሚሳበው። በዚህ መልኩ ሰርቼ ጨርሻለሁ ማለት ነው ጓደኞቼ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።